ይህ የኢትዮጵያ ቴሌቪዥን ነው።
ሰላም እንደምን አምሽታችኋል ተመልካቾቻችን። የኢቲቪ 57 ዜናችን ቀጥሏል። የ2 ሰዓት አበይት ጉዳዮቻችንን ላስተዋውቃችሁ። በጎፋ ዞን ገዜ ጎፋ ወረዳ በደረሰ ድንገተኛ የመሬት ናዳ አደጋ የሟቾች ቁጥር 229 ደረሰ። ጠቅላይ ሚኒስትር አብይ አህመድ በጎፋ ዞን በደረሰው ድንገተኛ የመሬት ናዳ አደጋ የተሰማቸውን ሐዘን ገልጸዋል። ኢትዮጵያውያን ያለንበት መከራና የገጠመን አሳሳቢ በሽታ ትርክት የወለደው ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሙዓዘ ጥበባት ዲያቆን ዳንኤል ክብረት የተጻፈው የትርክት ዕዳና በረከት መጽሐፍ ጠቅላይ ሚኒስትሩ በተገኙበት ተመርቋል። የሀገራዊ ምክክር የአጀንዳ ልየታ በቤንሻንጉል ጉሙዝ ክልል በነገው ዕለት ይጀምራል። ከውጭ በአርክቲክ የሩሲያና የቻይና ትብብር እንዳሳሰበው ፔንታጎን አስታወቀ። የሚሉት የ2 ሰዓት አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ታደለ ነኝ። አብራችሁን ሆኑ። ተመልካቾቻችን፣ በዛሬው የኢቲቪ 57 ዜናችን በአጀንዳነት የምንመለከተው በጎፋ ዞን የደረሰውን የመሬት ናዳ አደጋ የተመለከቱ ጉዳዮች ይሆናሉ። አብራችሁን ሁኑ። በጎፋ ዞን ገዜ ጎፋ ወረዳ በደረሰ ድንገተኛ የመሬት ናዳ አደጋ የሟቾች ቁጥር 229 ደረሰ። በስፍራው ለነፍስ አድን ተግባር የተሰበሰቡ ቁጥራቸው በውል ያልታወቁ የአካባቢው ነዋሪዎችና የጸጥታ አባላትም የአደጋው ሰለባ መሆናቸው ታውቋል። የገዜ ጎፋ ወረዳ ዋና አስተዳዳሪ ምስክር ምትኩ አደጋውን አስመልክተው በሰጡት መግለጫ በኬንቾ ሻቻ ጎዝዲ ቀበሌ በተከታታይ በጣለው ዝናብ ሌሊት ላይ በሶስት ቤተሰብ ላይ በተከሰተ የናዳ አደጋ ምክንያት በስፍራው ለነፍስ አድን ተግባር የተሰበሰቡ ቁጥራቸው በውል ያልታወቁ የአካባቢው ነዋሪዎች የአደጋው ሰለባ መሆናቸውን ተናግረዋል። በአደጋው ሰለባ ከሆኑት ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ሕጻናት እንደሚገኙበት የገለጹ ሲሆን በአሁኑ ሰዓት የአስክሬን ፍለጋና የነፍስ አድን ስራ ተጠናክሮ ቀጥሏል ብለዋል። 229 በላይ አስክሬን መገኘቱንና የሟቾች ቁጥር ሊያሻቅብ እንደሚችል ገልጸው የነፍስ አድን ስራው የተሰራ ስለመሆኑ ተናግረዋል ሲል የዘገበው የጎፋ ዞን የመንግስት ኮሚኒኬሽን መምሪያ ነው። ጠቅላይ ሚኒስትር አብይ አህመድ በጎፋ ዞን በመሬት ናዳ አደጋ በደረሰው አስከፊ ጉዳት የተሰማቸውን ጥልቅ ሐዘን ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት የሐዘን መግለጫ በጎፋ ዞን ገዜ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ ድንገተኛ የመሬት ናዳ አደጋ የበርካታ ዜጎቻችንን ሕይወት ቀጥፏል። በደረሰው አስከፊ ጉዳት የተሰማኝን ጥልቅ ሐዘን እገልጻለሁ ብለዋል። አደጋውን ተከትሎ የፌዴራል የአደጋ መከላከል ግብረ ኃይል በአካባቢው ተሰማርቶ የአደጋውን ጉዳት ለመቀነስ ርብርብ እያደረገ መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ በሙዓዘ ጥበባት ዲያቆን ዳንኤል ክብረት የትርክት ዕዳና በረከት የመጽሐፍ ምረቃ ላይ በአደጋው ሕይወታቸውን ላጡ ዜጎች የህሊና ጸሎት አድርገዋል።
ዛሬ በጎፋ አካባቢ በመሬት ርዕደት ምክንያት ብዙ ወገኖቻችን ሕይወታቸው ስላለፈ ለአንዲት ደቂቃ ከመቀመጫችሁ ተነስታችሁ ብታስታውሷቸው።
አመሰግናለሁ።
የፌዴሬሽን ምክር ቤት በጎፋ ዞን በመሬት ናዳ በዜጎች ላይ በደረሰው አደጋ የተሰማውን ጥልቅ ሐዘን ገለጸ። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሳቻ ጎዝዲ ቀበሌ የተከሰተውን ድንገተኛ የመሬት ናዳ ተከትሎ በዜጎች ላይ በደረሰው አደጋ የፌዴሬሽን ምክር ቤት የተሰማውን እጅግ ጥልቅና ልባዊ ሐዘን ገልጿል። በአደጋው ምክንያት ጉዳት የደረሰባቸውን ዜጎች መልሶ ለማቋቋምም ከክልሉ መንግስትና ከአካባቢው ማህበረሰብ ጋር በመሆን የበኩሉን አስተዋጽኦ እንደሚያደርግም ምክር ቤቱ አስታውቋል። የተለያዩ ክልሎችም በደቡብ ኢትዮጵያ ክልል ጎፋ ዞን በመሬት ናዳ በደረሰው የሕይወት መጥፋት የተሰማቸውን ሐዘን እየገለጹ ነው። ከነዚህ መካከልም የደቡብ ኢትዮጵያ፣ የኦሮሚያ፣ የደቡብ ምዕራብ ኢትዮጵያና የማዕከላዊ ኢትዮጵያ ክልሎች ይገኙባቸዋል። ክልሎቹ በሐዘን መግለጫ መልእክታቸው በአደጋው ሕይወታቸውን ላጡ ሰዎች ቤተሰቦች መጽናናትን ተመኝተው በሚያስፈልገው ሁሉ ከክልሉ መንግስትና ሕዝብ ጎን እንደሚቆሙ አረጋግጠዋል። የሕዝብ ተወካዮች ምክር ቤትም በጎፋ ዞን በመሬት መንሸራተት አደጋ በደረሰው ጉዳት የተሰማውን ሐዘን ገልጿል። የሕዝብ ተወካዮች ምክር ቤት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በኬንቾ ሳቻ ጎዝዲ ቀበሌ የተከሰተውን ድንገተኛ የመሬት መንሸራተት አደጋ ሳቢያ በደረሰው የሰው ሕይወት መጥፋት የተሰማውን ጥልቅ ሐዘን ገልጿል። ምክር ቤቱ በአደጋው ጉዳት ለደረሰባቸው የተጎጂ ቤተሰቦችና ዘመድ ወዳጆች ሁሉ መጽናናትን ተመኝቷል። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ ከሰሞኑ ባጋጠመው የመሬት መንሸራተት አደጋ በሰው ሕይወትና ንብረት ላይ በደረሰው ጉዳት መንግስት ጥልቅ ሐዘን እንደተሰማው የመንግስት ኮሙኒኬሽን አገልግሎት ገለጸ። ባጋጠመው አደጋ ጉዳት የደረሰባቸውን ተጎጂዎች ለመታደግ፣ በናዳ ውስጥ የተቀበሩ ሰዎችን ለማፈላለግ፣ የነፍስ አድን ስራዎችን ለማከናወን እንዲሁም ጉዳት የደረሰባቸውን ዜጎች መልሶ ለማቋቋምና የደረሰውን የጉዳት መጠን ለመለየት ከተለያዩ አካላት የተውጣጡ አስቸኳይ የአደጋ መከላከል ግብረ ኃይል በማቋቋም ወደ ስፍራው እንዲሄዱ ተደርጓል ብሏል አገልግሎቱ በላከው መግለጫ። ግብረ ኃይሉም ከክልሉ መንግስትና ከአካባቢው አስተዳደር ጋር በመቀናጀት ተጎጂዎችን ለመታደግ ከፍተኛ ጥረት እያደረገ ይገኛል ብሏል። እስካሁን በአደጋው የ229 ሰዎች ሕይወት የጠፋ ሲሆን ከፍተኛ የንብረት ውድመት መድረሱም ታውቋል። አስፈላጊውን የመልሶ ማቋቋም ስራ ከመስራት ጎን ለጎን እንደዚህ አይነት አሳዛኝ አደጋ እንዳይከሰትም የፌዴራል መንግስት ከአካባቢው የመንግስት መዋቅር ጋር በመሆን አስፈላጊውን ሁሉ እንደሚያከናውን የመንግስት ኮሙኒኬሽን አገልግሎት በመግለጫው አሳውቋል። ብልጽግና ፓርቲም እንዲሁ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ በተከሰተው የመሬት ናዳ በዜጎች ላይ በደረሰው አደጋ የተሰማውን ልባዊ ሐዘን ገልጿል። ፓርቲው በማህበራዊ ትስስር ገጹ ባጋራው የሐዘን መግለጫ መልእክት በአደጋው ጉዳት ለደረሰባቸው የተጎጂ ቤተሰቦችና ዘመድ ወዳጆች ሁሉ መጽናናትን ተመኝቷል። በቀጣይም በአደጋው ምክንያት ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም ባለድርሻ አካላትን በማስተባበር የበኩሉን እንደሚወጣ ፓርቲው አስታውቋል። በሌላ ዜና በጎፋ ዞን ገዜ ጎፋ ወረዳ በድንገተኛ ናዳ አደጋ ለደረሰባቸው የህብረተሰብ ክፍሎች ሰብአዊ ድጋፍ እየቀረበላቸው ይገኛል ተብሏል። በኢትዮጵያ ቀይ መስቀል ማህበር የደቡብ ኢትዮጵያ ክልል ቅርንጫፍ ጽሕፈት ቤትና የጎፋ እድገትና ልማት ማህበር በወረዳው በድንገተኛ የናዳ አደጋ ጉዳት ለደረሰባቸው የህብረተሰብ ክፍሎች የተለያዩ ቁሳቁሶችን ድጋፍ አድርገዋል። በተመሳሳይ የሳውላ ከተማ የንግዱ ማህበረሰብ አባላትና የኡባ ደብረ ፀሐይ ወረዳ ለተጎጂዎች በመጀመሪያ ዙር የምግብ እህል፣ ጥሬ ገንዘብን ጨምሮ የተለያዩ ቁሳቁሶችን ድጋፍ አድርገዋል። ድጋፉን ያስረከቡ አካላት በህዝባችን በደረሰው ድንገተኛ አደጋ የተሰማንን ጥልቅ ሐዘን እንገልጻለን፣ ሰብአዊ ድጋፉንም አጠናክረን እንቀጥላለን ብለዋል። መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ግለሰቦች እንዲሁም በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ ኢትዮጵያውያን በሙሉ ለተጎጂዎች ሰብአዊ ድጋፍ እንዲያደርጉ አስቸኳይ ጥሪ ቀርቧል ሲል የደቡብ ሬዲዮና ቴሌቪዥን ድርጅት ዘገባ ያመለክታል።
እንቀጥላለን ተመልካቾቻችን። በዚሁ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን ደግሞ በደቡብ ኢትዮጵያ ክልል የመንግስት ዋና ተጠሪ የሆኑት አቶ አለማየሁ ባውዲ ናቸው። እዚያው አደጋው በደረሰበት ስፍራ ነው የሚገኙት። በቀጥታ የስልክ መስመራችን ላይ ነው ያገኘናቸው። አቶ አለማየሁ እንደምን አምሽተዋል? እንግዲህ ዛሬ የደረሰው የሰማነው አደጋ እጅግ አሳዛኝ ነው። የሰዎችም የሟቾች ቁጥር እየጨመረ መሆኑን ተመልክተናል እና በአጠቃላይ በአደጋው የደረሰው ጉዳት ምን ያህል ነው? እርስዎ ቦታው ላይ ስላሉ አጠቃላይ ሁኔታውን ይንገሩን እና የነፍስ አድን ስራ ውስጥ በምን አይነት መንገድ ነው እየተከናወነ የሚገኘው? የተረፉ ሰዎችንስ ማግኘት ተችሏል?
እጅግ በጣም አመሰግናለሁ። እጅግ በጣም ልብ የሚሰብር በጣም አሳዛኝ ክስተት ነው የተፈጠረው። እንደሚታወቀው በጎፋ ዞን በገዜ ጎፋ ወረዳ በከንቾ ቀበሌ በጣም ከፍተኛ በሆነ መንገድ በጣለው ዝናብ ምክንያት በሶስት ቤተሰቦች ቤት ላይ በተከሰተው የናዳ አደጋ በዙሪያ ያሉ ቀበሌያት በተደራጀ መንገድ ዜጎቹ በመጎዳታቸው ምክንያት ነፍስ ለማዳን በነቂስ ዜጎች በወጡበት ነው። በሂደቱ ውስጥ አደገኛ የሆነ ናዳ ዳግም ተፈጥሮ ተገማች ባልሆነ መንገድ ከፍተኛ ጉዳት ያደረሰው። በተጨባጭ እኛ ቦታው ላይ ተንቀሳቅሰን ከተገኘም በኋላ የተረጋገጠው ቅድም እንዳልሽው ወደ 229 አካባቢ አስከሬኖችን ማውጣት ተችሏል። አሁንም ያልወጡ አስከሬኖች አሉ። ከምንም በላይ አስከሬኖችን የማውጣትና በዙሪያ ያሉ አሁንም ተጨማሪ ሕይወት እንዳይጠፋ የሚሰሩ ስራዎች ላይ ትኩረት ሰጥተን ርብርብ እያደረግን ነው። ከወረዳ ከቀበሌ ጀምሮ እስከ ክልል ድረስ በተደራጀ መንገድ ከተከሰተበት ሰዓት ጀምሮ ሁሉም ዜጋ ርብርብ እያደረገ ነው። ሰብአዊ እገዛ ተግባር እየፈጸመ ነው ያለው። በተለይ ጉዳዩ በተደራጀ መንገድ መመራት ስላለበት ከክልል ይህን ጉዳይ ከሚመለከታቸው ተቋማት ጋር ተቀናጅተን ኮሚቴ ተቋቁሞ እዛው ቁጭ ብሎ ስራ መምራት ጀምሯል። በተለይ በዛ ያለ ሰው ከ25,000 በላይ ሰው በጉዳዩ የተፈናቀለ ስለሆነ ይህን ሰው ትንሽ ተረጋግቶ መቀመጥ የሚችሉበት ተቋማትን በመለየት safe የሆኑ አካባቢዎችን ለይተን ወደዛ እያሰባሰብን ነው ያለነው። መጠለያ ማዘጋጀት፣ የምግብ አቅርቦት፣ የሕክምና አገልግሎት ለተለያዩ ችግሮች ተጨማሪ ተጋላጭ እንዳይሆኑ ኮሚቴ ተቋቁሞ እየተመራ ነው ያለው። ከአጭር ጊዜ አኳያ የህይወት ማዳን አለብን፣ ለተጨማሪ አደጋ ዜጎች እንዳይጋለጡ ማድረግ አለብን ብለን በተቀናጀ መንገድ ጀምረናል። እዛው ቁጭ ብለው ኮሚቴው እየመራ ነው ያለው። እኛም እዛው ቦታ ላይ የአመራር የሚሰጥባቸው ጉዳዮች ላይ አመራር እየሰጠን እያስተባበርን ያለ ነው እና ከፌዴራልም እንደዚሁ በተደራጀ መንገድ እገዛ እየተደረገልን ነው። ሁኔታ አጠናክረን ቀድመን ግን የህይወት ማዳን ስራው ላይ ትኩረት እንስጥ ብለን እየተረባረብን ያለ ነው። በጣም አሳዛኝ ሁኔታ የተፈጠረውና ይህን ሁኔታ ለመቀየር እየተረባረብን ነው።
መልካም ነው። ምናልባት አቶ አለማየሁ በህይወት የተረፉ ሰዎችም ሊኖሩ ይችላሉና ካደጋው እነሱንም በአስቸኳይ ለማውጣት እንዲሁ ደግሞ ቀደም ሲል እንዳነሱትም ደግሞ ህይወታቸው ያለፈ ሰዎችን አስክሬንም ደግሞ በፍጥነት ለማውጣት እየተደረገ ያለው ርብርብ ምን ይመስላል? በተለይ ከፌዴራል ተቋማት ጋር ያለው ትስስር እንዴት ነው? እንዴት እየተሰራበት ነው?
ሂደቱ ከተከሰተበት ጊዜ ጀምሮ በዋናነት ቅድም እንዳነሳሁት ለዚህ ተጋላጭ ሊሆኑ የሚችሉ ለተጨማሪ አደጋ ተጋላጭ ሊሆኑ የሚችሉ ቦታዎችን ለይተን በሙሉ ሰው የማውጣት ስራ ሰርተናል። በተጨማሪም የአንዳንድ ተንጠባጥቦ የቀሩ ሰዎችን ዛሬ አሟጠን አውጥተናል። አሁንም exhaust ማድረግ ያለብን ነገር ካለ ብለን ኮሚቴ አስገብተን የተለዩ እጅግ በጣም ተጋላጭ ይሆናሉ ተብሎ የተለዩ ቦታዎች ላይ እየተሰራ ነው ያለው። የአስከሬን የማውጣት ስራውንም በሚመለከት እጅግ በጣም በርከት ያለ የሰው ላይ የተፈጸመ ከመሆኑ ጋር ተያይዞ በራሱ በአካባቢው ባለው ሰው ይህን ሁኔታ manage ማድረግ ስላልቻል ዙሪያው ካሉ ቀበሌያት አቅራቢያ ካሉ ከተሞች ጋርም የሰው ኃይል አስተባብረን፣ የጸጥታ ተቋማትንም የሰው ኃይል አስተባብረን ርብርብ እየተደረገ ነው ያለው። በተቻለ አቅም በከፍተኛ ሁኔታ ናዳው የተንሸራተተ ከመሆኑ ጋር ተያይዞ በጣም የትላልቅ የቁፋሮችን የሚጠይቅ ነው። አንዳንድ ቦታዎች ላይ ለማሽንም ለማስገባት አስቸጋሪ ስለሆነ የሰው ኃይል ጨመር አድርገን ርብርብ እያደረግን ነው። እሱን በተቻለ አቅም ለማጠናቀቅ ርብርብ እየተደረገ ነው ያለው። ከምንም በላይ ከዚህ በኋላ ተጨማሪ ጉዳት እንዳይደርስ የሚሰሩ ስራዎች ላይ የህልውና ጉዳይ ነው ብለን አንድም ሰው ላይ ሌላ ጉዳት መድረስ የለበትም ብለን ርብርብ እያደረግን ያለው። እያንዳንዱ የኮሚቴ አባላት እዚህ ላይ ተደራጅቶ ነው እየሰራ ያለው። የፌዴራል ተቋማት ይሄ ሁኔታ ከተፈጠረበት ጊዜ ጀምሮ ከጎናችን ናቸው። ሁሉም ተቋማት በተለይ የአደጋ ስጋት አመራሮች የመጠለያ በማገዝ ረገድ፣ የዕለት እህል አቅርቦት ከማዘጋጀት አኳያ ተጨማሪ የሚሰሩ ስራዎችንም ጨምሮ ከጎናችን እየተረባረቡ ነው። የነገ እንዲሁም ከጠዋት ጀምሮ የአየር ኃይልም እንደዚሁ ተንቀሳቅሶ አካባቢው ጋር ያለው ችግር ለመደገፍ ተግባቦት ፈጥረናል። አጠቃላይ በክልላችን ያሉ በዚህ ጉዳይ ላይ ሊያግዙ የሚችሉ አካባቢዎችም ከነገ ሌሊት ጀምሮ እንቅስቃሴ ይጀምራሉ። ዞኖችና በተዋረድ ያሉ መዋቅሮች እንደዚሁ ከዚህ የሚበልጥ የችግር ስለሌለ እየተረባረቡ ነው ያሉ። በክልላችን ያሉ ሁሉም አካባቢዎች ጋር በጉዳዩ ላይ ለመሳተፍ ከነገ ጀምሮ እንቅስቃሴ ጀምረዋል። ይህን አጠናክረን ቀጥለን የተጨማሪ ኪሳራ እንዳይደርስ ርብርብ እያደረግን ነው ያለን።
መልካም ነው አቶ አለማየሁ። መልሶ ማቋቋሙ ደግሞ ቀጣዩ ሂደት ይመስለኛል እና በተለይ ደግሞ 25,000 አካባቢ ዜጎች ነው የተፈናቀሉት እያሉ ሲያነሱ ነበር። እርስዎም እነዚህን መልሶ ለማቋቋምም ከፍተኛ ጥረትም ድጋፍም ይፈልጋልና ከኢትዮጵያውያን ምን ይጠበቃል፣ ከመንግስትም መንግስታዊ ካልሆኑ ተቋማትም የሚሰራው ስራ ምን ይመስላል የሚለውንም አጠር አድርገን ብናነሳ።
አሁን ቀድመን የሰው ካዳንም በኋላ ከነገ ጀምሮ እቅድ ተዘጋጅቷል። ያው የኢመርጀንሲ እቅድ የሰው ሕይወት የማዳን ብለን ከዛሬ ጀምሮ እሱ ውስጥ ነው የገባ ነው። ስለዚህ ቀጥሎ የሚኖረው መልሶ የማቋቋም ስራ፣ እነዚህ ሰዎች ምን ያስፈልጋቸዋል የሚለውም በእቅድ አሁን እየለየን ስለሆነ ከነገ ጀምሮ ወደዛ ስራ የምንገባ ነው የሚሆነው በተደራጀ መንገድ። ኮሚቴው የዛሬ የድራፍቱ ላይ ተነጋግረናል። ከነገ ጀምሮ በተደራጀ መንገድ እንዴት ነው የምናቋቁመው? ምንድን ነው የምንሰራው? በዘላቂነት የዚህ ችግር መፍትሄ ምን መሆን አለበት የሚለውንም ጨምሮ የፌዴራል ተቋማትም ስለተቀላቀሉም በዚህ ላይ በተደራጀ መንገድ አዘጋጅተን ርብርብ የሚደረግ ነው የሚሆነው። ቁጥሩ ቅድም ካነሳሁት ሊጨምር እንደሚችል ይታወቃል። አሁንም እየመጡ እየተጠለሉ ያሉ ሰዎች ስላሉ እሱን ቁጥርም actual በደንብ ከለየም በኋላ ከነገ ጀምሮ በተደራጀ መንገድ ርብርብ የሚደረግ ይሆናል የሚል አቅጣጫ አስቀምጠን ነው እየመራ ነው ያለ ነው። ነገም ተጨማሪ ቲሞች ይገባል።
መልካም አቶ አለማየሁ ባውዲ ለመረጃዎት ለማብራሪያዎት እጅግ አድርጌ ነው ማመሰግነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንን በደረሰው አደጋ የተሰማውን ጥልቅ ሐዘን በዚሁ አጋጣሚ ይገልጻል። የጋዜጠኞች ቡድኑንም እንዲሁ ወደ ቦታው አሰማርቶ አጠቃላይ ያለው ሁኔታ ምን ይመስላል የሚለውንም ለተመልካቾቹ እንግዲህ በተከታታይ ቀናት ያደርሳል። እርስዎን እጅግ አድርጌ አመሰግናለሁ። አብራችሁን ሁኑ ተመልካቾች።
እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልን።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የሕይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
እነሆ የብስራት ኸበር፣ የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
ኢቲቪ 57ን እየተከታተላችሁ ነው ተመልካቾቻችን። ወደ ሌሎች ጉዳዮቻችን ደግሞ እናልፋለን። ኢትዮጵያውያን ያለንበት መከራና የገጠመን አሳሳቢ በሽታ ትርክት የወለደው ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ታሪክ የምንማርበት እንጂ እስረኛ ሊያደርገን አይገባም ያሉት ጠቅላይ ሚኒስትሩ በሌሉ ገዢዎች ልንጣላ አይገባንምም ብለዋል። በሙዓዘ ጥበባት ዲያቆን ዳንኤል ክብረት የተጻፈው የትርክት ዕዳና በረከት መጽሐፍ ተመርቋል። አሸናፊ እንዳለ ዝርዝር አለው።
በሙዓዘ ጥበባት ዲያቆን ዳንኤል ክብረት በተጻፈው ትርክት ዕዳና በረከት የመጽሐፍ ምረቃ ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። በምረቃ መርሃ ግብሩ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያውያን ዕዳና በረከት ምንጩ ትርክት ስለመሆኑ አንስተዋል።
የኢትዮጵያን አሁናዊ ሁኔታ ስንመለከት የኢኮኖሚ ስብራት፣ የታሪክ ስብራት፣ አብሮ የመሳቅ የመብላት ማድ የመጋራት ልምምድና ባህል ስብራት ሁሉ ትርክት ነው። ሰዎች ታሪክን ሲጽፉ ስለሚያዳሉ፣ ታሪክን ሲጽፉ ራሳቸውን እዚያ ውስጥ አጉልተው ስለሚያሳዩ ሌሎችን በማስቀየም ከመሰብሰብ ይልቅ የመበተን ነጠላ ትርክትን የመትከል ልምምዳችን ያው እንዲህ በፍቅር እንዳንሰባሰብ በእጅጉ ጎድቷል። ይህንን ጉዳይ መለስ ብለን እንድናይ እንድናስተውል የሚያግዝ ሀሳቦች በዚህ መጽሐፍ ተዳስሰዋል።
ኢትዮጵያውያን ታሪክን ከእውነት ጋር ልንመረምር ይገባል ያሉት ጠቅላይ ሚኒስትሩ እውነትን ለማወቅ የሚተጋ ማንነት መፍጠር እንደሚገባም ተናግረዋል።
እኛ ተዋህደን የኖርን ህዝቦች መስካሪ በማያስፈልገው ሁኔታ አንዳችን በሌላችን ውስጥ መኖራችን እየታየ የመለያየትን መልእክት ራሳችን ፈጥረን ራሳችን ደርሰን ደራሲም ሰይመንለት ሳንሸማቀቅ ስለምንዘራ አሁን ያለንበት መከራ ያለንበት ጣጣ ለኢትዮጵያውያን እጅግ አሳሳቢው በሽታ ትርክት የወለደው መሆኑን ለማመላከት ብቸኛው መንገድ ይህንን መጽሐፍ በጥንቃቄ ማንበብ ነው። ባንዲራም፣ ጠባብነትም፣ ትምክህትም፣ ፌዴራሊዝም ሁሉም ነገር ተጽፏል እዚህ መጽሐፍ ውስጥ። ከሁሉ በላይ ኦነግን ይገምግም ችግር የለውም። TPLF ን ይገምግም ችግር የለውም። ደራሲው ደፋር ነው፣ እኛንም ሞክሮናል። ካነበብነው በኋላ እንግዲህ እንዳስፈላጊነቱ ያልነካካው area የለም እና ደጋግሜ አንብቤዋለሁ። የዳንኤል ጽሁፎች የማንበብ እድል ብዙ ብዙ ጊዜ ያጋጥመኛል። እውነት ለመናገር ዳኒ ወይም አሁን መጽሐፍ ጀምረሃል ወይም ይሄኛው ስዕል ነው የዚህ ከዚህ ቀደሙ መጽሐፍ ነው ቢባል ተገቢ ይመስለኛል።
የታሪክ እስረኞች በዝተናል፣ ነገር ግን ታሪክ የምንማርበት እንጂ የምንጣላበት ሊሆን አይገባም ሲሉም አጽንኦት ሰጥተዋል።
የተከበራችሁ ኢትዮጵያውያን፣ በሌሉ ገዢዎች አንጣላ። እነሱ ወደማይመለሱበት ሄደዋል። ቢያጠፉም ቢያለሙም ከእንግዲህ በኋላ ፈራጁ እሱ ፈጣሪ እንጂ እኛ አይደለንም። ስለ እነሱ ስንጨቃጨቅ ልጆቻችንን አገር አልቦ እንዳናደርግ፣ ታሪክ የምንማርበት፣ ታሪክ ወደ ኋላ መለስ ብለን እውቀት የምንገበኝበት እንጂ ታሪክ እስረኛ ሊያደርገን አይገባም። የታሪክ እስረኞች በዝተናል። ትናንትና ውስጥ ውለን የምናድር፣ ትናንትናን የምናመነዥግ የምናኝክ፣ ነገን ለማየት የምንቸገር በጣም በርካታ ሰዎች አለን።
ኢትዮጵያውያን ሁሌም የሚያኮራ ታሪክ እንዳላቸው ሊዘነጉ እንደማይገባም አንስተዋል።
ኢትዮጵያውያን የሚያኮራ ታሪክ አለን። ኢትዮጵያውያን ስናልፍ ስናገድም ያጠፋናቸው በርካታ ሰዎች አሉ። እስካሁን ኢትዮጵያ ውስጥ ሰው እንጂ መልአክ ተሹሞ አያውቅም። ስሙን ብታሳምሩም ብታሳንሱም ሰው ነው። ሰው ደግሞ ደካማ ነው። ሰው ደግሞ አምላኩን የከዳ ነው። ሰው ደካማ ስለሆነ ያጠፋል፣ ያለማል። በማን ላይ? በእናቱ ላይ፣ በሚስቱ ላይ፣ በልጁ ላይ፣ እንኳን በእናንተ ላይ።
ትርክት ዕዳና በረከት የተሰኘው መጽሐፍ ሊነበብ የሚገባውና የኢትዮጵያን ዕዳና በረከቶች ፍንትው አድርጎ የሚያሳይ ስለመሆኑም ገልጸዋል።
ሙሐዘ ጥበባት ብለው ያወጡት ሰውዬ ማን ነበሩ ብዬ ጠይቄው ነበር። ትክክለኛ ስም ስላወጡለት ያንም በዚህ መጽሐፍ ስለገለጠው እሳቸውም እንኳን ደስ ያላቸው። ሙሐዘ ጥበባትም መጽሐፍ ሳይሆን የጻፍከው ኢትዮጵያን ነው የሳልካት። ሁለት ነገር ነው ያየሁበት። የተሳለች ኢትዮጵያ በዚህ መጽሐፍ ውስጥ አለች። እንደገና የተገለጠው ደራሲ ደግሞ በዚህ መጽሐፍ ውስጥ አለ። ኢትዮጵያን ለማወቅ ለመገንዘብ የሚፈልግ ሰው ካለ እንኳን ፖለቲካ የሚጫወት እዛ አካባቢ የሚያጅብም ሰው ቢሆን የግድ ይሄንን መጽሐፍ ማንበብ አለበት።
የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳይ አማካሪ ሚኒስትሩ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ከዚህ ቀደም 34 መጽሐፍትን ለንባብ አብቅተዋል።
አዲሱ ትውልድ ታሪክና ትርክትን ለወደፊቷ ኢትዮጵያ በሚጠቅም መልኩ ሊመረምር ይገባል ሲሉ ሙሐዘ ጥበባት ዲያቆን ዳንኤል ክብረትም ተናግረዋል። ታሪክ የጸብ ምክንያት መሆን የለበትም የሚሉት ዳንኤል ክብረት የኢትዮጵያ ታሪክ የተጻፈበትና የተነገረበትን መንገድ ግን መፈተሽ ይገባል ብለዋል። የትርክትን ዕዳና በረከት በሚል በጻፉት 35ኛ የመጽሐፋቸው ምርቃት ላይ ተመስገን ሽፈራው ዝርዝር አለው።
ኢትዮጵያ በዘመናት ታሪኳ በርካታ ባህሎችንና የታሪክ ክስተቶችን ይዛ የመጣች፣ ወደፊትም ይህንኑ ይዛ የምትጓዝ ሀገር ናት። በዚህ ሂደት ውስጥ ታሪክና የታሪክ ንግርት እንደ ግጭት መንስኤ አድርጎ መቁጠር በሀገራችን የተለመደ ድርጊት ሆኗል። የትርክት ዕዳና በረከት በሚል ርዕስ የታሪክ አጻጻፍና የምንናገርበትን መንገድ የቃኘ መጽሐፍ ያዘጋጀው ሙሐዘ ጥበባት ዲያቆን ዳንኤል ክብረት መጽሐፉ ታሪኮቻችንን በአዲስ መንገድ መረዳት እንድንችል እድል ይሰጣል ብሏል።
ምንድን ነው የሚያጨቃጭቀን? በአብዛኛው የጠባችን የግጭታችን መነሻ የሆነው ጉዳይ ትርክት ነው። ስለ አንድ ነገር የሰማንበት ነው። ስለ አንድ ሕዝብ፣ ስለ አንድ አካባቢ፣ ስለ አንድ የታሪክ ዘመናችን የሰማንበት መንገድ ነው እያጨቃጨቀን ያለው። ስለዚህ ትንሽ ብንመረምር፣ ትንሽ ነገሩን ብናየው፣ ነገሩን ትንሽ አንዳንዱን ነገር ገባ ብለን ብናየው እንደተባለው ላይሆን ይችላል የሚለውን ማሳየት። ሁለተኛ ያልሰማነውና ያላየነው ነገር ካለስ፣ ድሮ ግሪክ ፈላስፎች እንደሱ ሊሉ ነበር። ምናልባት ያላወቅነው ነገር ካለስ ምናልባት። ከዛ ሶስተኛው ነገር ይሄ ሁሉ ሀብት የኢትዮጵያ ሀብት ነው። ኢትዮጵያ በምንላት አሁን እንኳ በምንግባባባት ኢትዮጵያ ያለው ሀብት የኢትዮጵያ ሀብት ነው። ስለዚህ እንዴት እንቀበለው? እነዚህን ነገሮች እንዴት እንቀበላቸው? ክፉንም ደጉንም እንዴት እንቀበለው የሚለው ነገር ላይ አዲስ አተያይ ወይም ለየት ያለ አተያይ ወይም በተለየ መንገድ ነገሩን ብናየው የሚለውን ለማንሳት ነው።
ታሪክ ያለፈ ድርጊት ወይንም ክስተት ነው ሲል የሚገልጸው ዳንኤል ክብረት ያለፈው ድርጊት አሁን ላይ የግጭት ምክንያት መሆን አይገባውም ይላል።
ታሪክ ክስተት ነው፣ አያጨቃጭቅም፣ እውነታ ነው። ታሪኩን የተረዳንበት መንገድና ወይም ታሪኩን የተረጎምንበት መንገድ ነው የሚያጨቃጭቀን እና ስለዚህ ታሪኩ ነበረ፣ ሰምተነዋል፣ አልሰማነውም፣ አንበነዋል፣ አላነበብነውም፣ ተነግሮናል ወይም ተጽፎልናል፣ አልተጻፈልንም፣ ታውቋል፣ አልታወቅም ሊለያይ ይችላል።
ስለዚህ ይሄ ክፍት ነው፣ ባወቅነው ጊዜ እንደርስበታለን። ሁለተኛው ጉዳይ ደግሞ ያወቅነውም ታሪክ ቢሆን ራሱ ሊያጨቃጭቅ አይችልም። አንደኛ ታሪክ መቼት አለው። ለምሳሌ የዛሬ 300 ዓመት የነበሩ ሰዎች ለምን እንዲሰሩ ብትል ዘመናቸውን አብረህ ካልተረዳኸው እና እንዴት በዛሬ ዘመን ፌስቡክ ያለበት፣ ዩቲዩብ ባለበት፣ መረጃ እንደ ልብ በሚገኝበት፣ ሰዎች ከአንዷ ጫፍ አንዱ ጫፍ ያለውን በሚያውቁበት ዘመን ላይ ቆመህ የዛሬ 300 ዓመት የነበሩ ሰዎች ከመንደራቸው ውጭ ያለውን ነገር ለመስማት 10 ዓመት የሚፈጅባቸው ሰው ላይ ከፈረድክ ችግሩ ያንድ ነው። ምን ያደርጉ ታዲያ እነዚህ ሰዎች? በዘመናቸው እኮ ያ ነው የነበረው።
ዛሬ ላይ ታሪኮቻችን የተነገሩበትና እኛም የሰማንበትን መንገድ መቃኘት፣ ትርክቶችንም ቁጭ ብሎ ማስተካከል ይገባናልን ብሏል የትርክት ዕዳና በረከት ደራሲ ዲያቆን ዳንኤል።
ቁጭ ብለን ታሪክን ትተን ትርክቶቻችንን ብንቃኝ እንደገና። ትርክት በነገራችን ላይ አስበህ አቅደህ የምትሰራው ጭምር ነው። እንደ ታሪክ አይደለም። አስበህ አቅደህ የሚያግባባና የሚያስማማን የቱን ብናደርግ ነው። አየህ፣ ለምሳሌ ልጅህ ሁሉ ነገር ዝም ብለህ አትነግረው። እኔና እናትህ እኮ ስንደባደብ ነበር፣ ስንጨቃጨቅ ነበር፣ ስንጣላ ነበር እያልክ ብታሳድገው ልጅህ አይጠቀምም፣ ትጎዳዋለህ። ይሄ አይነገረውም ለልጅ። ከዛ ይልቅ የፍቅር ሌላውን ታሪክ ብትነግረው ግን ልጅ ይጠቀማል። እሱን አውቆ ወደፊት ጭቅጭቁ ላይ ቢደርስበት ብዙ አይጎዳም። እኛም ለምንድነው አዘውትረን ሁልጊዜ በቃ ይሄ ህዝብ ሲጋጭ ብቻ ይኖር አድርገን የምንገምተው? እንዴ ሲጋባም ኖሯል እኮ፣ ሲነግድም ኖሯል፣ አብሮም ሲሰራ ኖሯል እኮ፣ በሃይማኖት ሲገናኝ እኮ ኖሯል። እንዴት ታዲያ ከትግራይ ታች ሞያሌ ድረስ ክርስትና ሊሄድ ቻለ? እንዴት እስልምና ከሰሜን ደቡብ ድረስ ቻለ? እነዚህ ሰዎች እየተሻገሩ የሄደው አይደል እንዴ ሰውን ያሰለሙት ወይም ክርስቲያን ያደረጉት? እንዴት ተሻገሩ? የሚያሻግር ድልድይ ሳይኖራቸው እንዴት ተሻገሩ? ለምንድነው ስለ እነዚህ ነገሮች ማናገረው? ትርክት እዚህ ላይ ነው የሚመሰረተው እንጂ ታሪክ ብዙ አያጨቃጭቅም።
አሁን ያለው ወጣቱ ትውልድ ታሪክን በአዲስ መንገድ ማየት፣ መጠየቅና ሊያኗኑር በሚችል መልኩ መረዳት ይገባዋል የሚለው ደራሲው ታሪክን ከመስማት ባሻገር ገልብጦ መመርመር ይጠበቃል ብሏል።
ታሪኩን ሲመረምር አንዳንዱ ልትበሳጭ ትችላለህ፣ አንዳንዱ ልትገረም ትችላለህ። አይ ብለህ ነው ማለፍ ያለብህ፣ ልትለውጠው ስለማትችል። በሆነ ዘመን አፄ ቴዎድሮስ ያደረጉትን ምንም ልታደርጋቸው አትችልም። በቃ አይ ቴዎድሮስ ብለህ ማለፍ ነው። አይ አባ ጂፋር ብለህ ማለፍ ነው። አይ ኢብን ኢብራሂም አልጋዚ፣ አይ ግሩም ይገርማል ብለህ ማለፍ ነው እንጂ ከዛ ያለፈ ምንም ልታደርጋቸው። ከዛ ይልቅ ከሱ ተምረህ አሁን እንዳትደግመው ማድረግ ነው። ወይም ጥሩ የሰሩትን ደግሞ አሁን አበርትተህ እንድትሰራው ማድረግ ነው። ይሄ ትርክት ነው። ያኛውን ግን ምንም ልታደርገው አሁን እኛ ልንለውጠው የምንችለውን ትተን ልንለውጠው የማንችለውን ጉዳይ ነው አሁን እየተጨቃጨቅን ያለ ነው። ትውልዱ ትንሽ ትንሽ ነገር ገልበጥ አድርጎ ይይ፣ ትንሽ የሰማውን ነገር ይጠራጠረው፣ ትንሽ ጠርጥር ከገንፎ የሚገኛ ስንጥር የሚል ህዝብ ነው እና ትንሽ ዝም ብሎ የሚነግሩን ነገር ሁሉ እንደው እውነት ነው ግን እንደዚህ እንደተባለው ነው ብሎ ትንሽ ትንሽ እንዲመረምር ነው ይሄኛው ትውልድ ቢያንስ።
ዲያቆን ዳንኤል ከዚህ በፊት ለአንባቢ ካደረሳቸው መጽሐፍት ጋር ሲደመር የትርክት ዕዳና በረከት በሚል ያሳተመው መጽሐፍ 35ኛ መጽሐፍ ሆኖ ተመዝግቧል።
የትርክት ዕዳና በረከት የተሰኘው መጽሐፍ ታሪክን በውል ያየ፣ የዛሬን እውነታ ፈተናና እድል የሚያነሳ፣ የነገን ተስፋ ፍንትው አድርጎ የሚያሳይ መሆኑን በመጽሐፉ ይዘት ዙሪያ ውይይት ያደረጉ የመንግስት የስራ ኃላፊዎችና ምሁራን ተናገሩ። በጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት መጽሐፍ ዙሪያ በተደረገ ውይይት መጽሐፉ ወቅቱን የዋጀ መፍትሄን ያስቀመጠ ስለመሆኑም ተጠቁሟል። ብሩክ ተስፋዬ።
በበርካታ የሥነ ጽሑፍ ሥራዎቻቸው የሚታወቁት የጠቅላይ ሚኒስትሩ የማኅበራዊ ጉዳይ አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት 35ኛ የብዕር ትሩፋታቸው የሆነው የትርክት ዕዳና በረከት የተሰኘው መጽሐፋቸው የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገርና ከፍተኛ የመንግሥት የሥራ ኃላፊዎችና የኪነ ጥበቡ ዓለም ሰዎች በተገኙበት በጠቅላይ ሚኒስትር አብይ አህመድ ተመርቋል። በዚሁ የትርክት ዕዳና በረከት በተሰኘው መጽሐፍ ዙሪያ ሐሳብ አቅራቢዎች እይታቸውን አጋርተዋል። በአዲስ አበባ ዩኒቨርሲቲ የአፍሪካ ጥናትና ምርምር ማዕከል የታሪክ ተባባሪ ፕሮፌሰር ዶክተር ደቻሳ አበበ በመጽሐፉ ከተዳሰሱ ጉዳዮች መካከል ጸሐፊው ጠርዝ የረገጡ ትርክቶችና ታሪኮች መሃል ቆመው የትርክት ዕዳንና በረከትን እየገለጹ የነገ ትርክት እንዴት መሆን እንዳለበት ያመላከቱበት እንደሆነ ጠቁመዋል።
መጽሐፉን ሲሄድበት በይዘት ደረጃ፣ በይዘት ነው ያልኩት፣ በጣም ጥሩ ሊባል የሚችል፣ ምናልባት አማርኛው ምን ያህል እንትን እንደሆነ አላውቅም፣ አንጀት አርስ አይነት ሆኖ ነው የተሰማኝ። ሀገር የሚገነባው በታሪክ ብቻ ሳይሆን ምናልባት በይበልጥ በትርክት ስለሆነ ዓላማ ተኮር የሚሆነው ለዛ ነው። ጸሐፊው በቀኝ በግራ ወይም በሁለቱም ጫፍ ያሉትን ነገሮች ከነገሩ በኋላ ለራሳቸው ባስቀመጡት አውድ እውነት ነው ብለው ያሰቡትን ጊዜውንና ቦታውን ይዋጃል ብሎ ባሰቡት መሰረት የራሳቸውን መደምደሚያ ያስቀምጣል።
በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ የትርክት ዕዳና በረከት መጽሐፍ ለዛሬዋ ኢትዮጵያ በጎ ነገሮችን የያዘ ስለመሆኑ አብራርተዋል።
በዚህ መጽሐፍ በጣም ትልቅ ቁም ነገር ነው ብዬ የወሰድኩት መጽሐፉ የሀገራዊ የትርክት ዕዳዎችን ወደ ገዢ ትርክት መለወጥ እንደሚገባን ማስገንዘብ ቀዳሚ ዓላማ አድርጓልና ለእኔ በጣም በጣም ወቅታዊ እና ይህን ጽሁፍ በጣም significant ያደርገዋል፣ ጥናቱን በጣም ከፍ የሚያደርግ ርዕስ ነው የተመረጠው የሚል እምነት አለኝ። በእኔ እምነት ታሪክ፣ ትርክትና የሀገር ግንባታ ዙሪያ ላይ መጽሐፉ የሚያቀርባቸው እሳቤዎች ለዛሬው ኢትዮጵያችን ተጨማሪ ጥሩ ነገር ይዞ መጥቷል የሚል እምነት አለኝ። ምክንያቱም መጽሐፉ የትናንትን ታሪክ ያነሳል፣ የዛሬን እውነታ፣ ፈተና ብሎም እድልን ያነሳል። ይህም ብቻ ሳይሆን የነገንም ተስፋ ቁልጭ አድርጎ መጽሐፉ ያሳያል። ስለሆነም የታሪክ ሰነድም ነው። የአሁናዊ ኢትዮጵያ ሁኔታ የሚተነትን ጥናታዊ ጽሁፍም ነው። የማህበራዊ ሳይንስ የህዝብና ሀገረ መንግስት ግንኙነትና መሰረት ላይ በአመክንዮ የሚያነሳ ምርጥ መጽሐፍ ነው የሚል እምነት አለኝ። መጽሐፉ ታሪክ፣ ትርክት እና የኢትዮጵያ ሀገረ መንግስት ግንባታን በተመለከተ መግባባት ያቃቱን ጉዳዮችና አሁን ኢትዮጵያ በታሪኳ ለመጀመሪያ ጊዜ ሀገራዊ ምክክር አድርጋ ችግሯን መፍታት አለባት ተብሎ በኢትዮጵያ ሕዝብም በመንግስትም ደረጃ ታምኖ የተጀመረውን ስራ የሚያጠናክር የሚገርም findings ይዞ የመጣ መጽሐፍ እንደሆነ አይቼዋለሁ።
በአዲስ አበባ ዩኒቨርሲቲ የፍልስፍና ትምህርት ክፍል ኃላፊና መምህሩ ዶክተር ዳኛቸው አሰፋ መጽሐፉን አዲስ መንገድ ቀያሽ በሚል እይታቸውን አንጸባርቀዋል።
የመጽሐፉ ዓላማ ለሰው እንደው በአንዲት ነገር በአንድ sentence ንገር ብለው ብሉኝ እንዲህ ነው የምለው እኔ። የኢትዮጵያን የታሪክ የስልጣኔና የፖለቲካ መንገድ አዲስ ወይም የተለየ አቅጣጫ ለማስያዝ የሚሞክር መጽሐፍ ነው ለኔ። በትርክቱ ውስጥ ትርጉም ተጽዕኖና ብያኔ አለ። የትርጉሙ ተጽዕኖ ብያኔ የሚሰጠው ደግሞ በዛሬው እውቀት ፍላጎትና የእድገት ደረጃ ላይ ሆነን ነው የሚለው። አንድ አይነት ነገር ነው እያሉ ያሉት። እንደገና ኢትዮጵያ ውስጥ ብዙ ጊዜ የታሪክ ሙግቶች ከትላንት ይልቅ በዛሬው ላይ የተመሰረቱ ናቸው። ክርክሩ ትናንትና ያ ድርጊቱ በመደረጉ የሚመጣ ሳይሆን ዛሬ ያንን ድርጊት በምንመለከትበት መነጽር የተነሳ የሚያመጣ ነው። History ን utilize ማድረግ አለብን ይላል። He's saying we need to develop ማድረግ አለብን። Strategic የሆነ እንትን የሚያስማማንን አብሮ የሚያስኬደን ምናምን እንስራ የሚል ነው።
ሌላኛው በመጽሐፉ ዙሪያ ምልከታቸውን ያጋሩት የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ መጽሐፉ የትውልዱን የትርክት ዕዳ ወደ በረከት ለመቀየር መፍትሄን ያበጀ በመሆኑ በሀገራዊ ምክክር ሂደቱ ላይም ግብዓት ሊሆኑ የሚችሉ ጭብጦችን የያዘ ስለመሆኑ ሀሳባቸውን ገልጸዋል።
ወቅታዊ ነው። ኢትዮጵያ ሀገራዊ ለውጡ ከመጣ ጊዜ ጀምሮ የሀገር ግንባታ ጉዳይ በጣም ጎልቶ የወጣበት ነው። የኢትዮጵያ ሀገር ግንባታ የተጠናቀቀ አይደለም፣ በእንጥልጥል የቀረ ነው። በአንድ በኩል ትልቁ ምሰሶ ነፃ ገለልተኛና ብቃት ያላቸው ተቋማት፣ ብዙ ጊዜ state building እያልን የምንጠራው፣ ተገንብቶ ያለቀ ሀገር አይደለም የያዝነው። በሌላ በኩል ደግሞ ይሄ እንደ hardware የምንቆጥረው ነው። ነፃ ገለልተኛ ብቃት ያላቸው ተቋማት መከላከያ፣ ደህንነቱ፣ ቢሮክራሲው ጠንካራ ሆኖ የተጠናቀቀበት ሀገር አይደለም። ሁለተኛ ደግሞ ትርክቱ አሁን የምንወያይበት ብሔራዊ መግባባት እያልን የምናነሳው የትውልድ ግንባታ ጉዳይ፣ ይሄ software part ኡ ሀገር የሚቆምበት ሁለተኛው ምሰሶ ስለሆነ እሱም ብዙ የተቃርኖ ጉዳዮች ያሉበት፣ የተነጣጠሉ አንዳንድ የሚጋጩ ህልሞች ያሉበት ትርክት ነው ያለን። እነዚህን ጉዳዮች አንስቶ ተንትኖ actor ኦቹንም ደግሞ በደንብ ይዳስሳል። ወቅታዊ ነው የምለው ለዛ ነው።
የትርክት ዕዳና በረከት የተሰኘው መጽሐፍ 600 ገጾች፣ 6 ክፍሎችና 48 ምዕራፎች እንዳሉትም ተጠቁሟል።
ኢቲቪ 57 ይቀጥላል ተመልካቾች። ጠቅላይ ሚኒስትር አብይ አህመድ 5 ሚሊዮን ዜጋዎች በኦንላይን ቴክኖሎጂ ስልጠና ተጠቃሚ የሚሆኑበትን የኢትዮጵያ ኮደሮች ኢኒሼቲቭን አስጀመሩ። ኢኒሼቲቭ ዘመኑን የዋጀ እሳቤን ያነገቡ ኢትዮጵያውያን ወጣቶች የሚፈጠሩበት ስለመሆኑም ተናግረዋል። ሙሉ ግርማይ።
በቀጣይ 3 ዓመታት 5 ሚሊዮን ወጣት ኢትዮጵያዊ ኮደሮችን ለማፍራት ያለመ ንቅናቄ ጠቅላይ ሚኒስትር አብይ አህመድ አስጀምረዋል። ፕሮግራሙ ወጣቶች ተገቢውን የዲጂታል ክህሎት እንዲኖራቸው ለማድረግም የተቀረጸ ነው። ይህ ንቅናቄ ኢትዮጵያ አስቀድማ ከተገበረቻቸው የግብርና፣ የኢትዮጵያ ታምርትና የቱሪዝም ዘርፍ ንቅናቄ ሁሉ የላቀ ስለመሆኑ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ፕሮግራሙ በኢትዮጵያና በተባበሩት አረብ ኤሚሬትሶች መንግስት መካከል በተደረገ ስምምነት የሚሰጥ ነው ብለዋል።
ትልቁ ስራ ትውልድ ላይ መልካም ዘር መዝራት ነው። ኢትዮጵያ ተስፋ አላት። ኢትዮጵያ ትበለጽጋለች። የኢትዮጵያ ብልጽግና የሚረጋገጠው ግን ነገን መዋጀት የሚችል እሳቤና ብቃት ባላቸው ወጣት ሴትና ወንድ ልጆቻችን ነው። ልጆቻችን ላይ ካልሰራን የነገው ተስፋ በተሟላ ሁኔታ ብሩህ ሊሆን አይችልም። ዛሬ የምናስጀምረው የ5 ሚሊዮን coders initiative ከጥቂት ወራት በፊት ከተወደዱ እና የኢትዮጵያ ወዳጅ ከሆኑ ሼክ መሐመድ ቢን ዛይድ ጋር በኢትዮጵያ በነበራቸው ጉብኝት ከተስማማንባቸው area ዎች አንዱ የነበረ ሲሆን ላለፉት ጥቂት ወራት በርካታ ንግግሮች እና ስራዎች ሲሰሩ ቆይተዋል።
የኢትዮ ኮደር ፕሮግራም ኢትዮጵያዊ ወጣቶች ተገቢውን የዲጂታል ክህሎት በመያዝ በሀገር ውስጥም ሆነ በውጭ የስራ ዕድል ለማግኘት በር ከፋች እንደሆነም ጠቅላይ ሚኒስትር አብይ አህመድ አንስተዋል። ኢትዮጵያውያን ወጣቶች በዚህ ዘርፍ መሳተፍ ኢትዮጵያ ተስፈኛ ሳትሆን ተስፋዋን የምትኖርና የምትጨብጥ ያደርጋታል ሲሉም ጠቅላይ ሚኒስትሩ ገልጸዋል።
5 million coders ያልነው ሰግተን ነው። የእኛን ትጋት፣ የእኛን ፈጥኖ opportunity grab የማድረግ ልምምድ ፈርተን ነው እንጂ ከበረታን እስከ 7 ሚሊዮን ልናሳድገው እንችላለን። መፍጠን ከቻልን፣ ተግተን ከሰራን እድሉ ክፍት ነው። 5 ሚሊዮን coders ኢትዮጵያ ፈጠረች ማለት በሀገር ውስጥና በውጭ በቀላሉ ስራ ሊያገኙ የሚችሉ፣ ስራ ሊፈጥሩ የሚችሉ፣ ኩባንያ ሊፈጥሩ የሚችሉ ሰዎች ፈጠረች ማለት ነው። ስትገቡ አስተውላችሁ ከሆነ የኢትዮጵያ ታዳጊዎች በ robotics፣ cyber security፣ artificial intelligence፣ በ precision farming እንዲሁም በ financial inclusion በጣም የሚያስደንቅ ነገር አሳይተውናል ከውጭ። ስለዚህ ጉዳይ ማሰባቸው፣ ማውራታቸው፣ ቴክኖሎጂ ማዘጋጀታቸው ውሎ ሲያድር የነገዋን ኢትዮጵያ ይበልጥ ተስፈኛ ሳትሆን ተስፋዋን የምትጨብጥ፣ የምትኖር ያደርጋታል።
ፕሮግራሙ በመሰረታዊ ኮምፒውተር programming፣ በ data science፣ በአንድሮይድ መተግበሪያ ልማት የዲጂታል ክህሎትን በማስታጠቅ የስራ ዕድል እንዲፈጠርም ያለመ ነው። ስልጠናውም በበየነ መረብ የሚሰጥ በመሆኑ ኢትዮጵያውያን ወጣቶች የእድሉ ተጠቃሚ መሆን እንዳለባቸውም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
አጋጣሚ ሆኖ virtual ስለሆነ ስልጠናው እንደ ሌሎች ጉዳዮች በብሔር፣ በሃይማኖት ፖለቲካ አይሰራበትም። የትኛውም ጫፍ ያለ ሰው ካለበት ቦታ ተመዝግቦ መማር ይችላል። የበረታ ይማራል። ከተማ ስናፈርስ ብሔር አለ፣ እርሻ ብሔር አለ፣ ውጊያ ብሔር አለ። Coding ግን ብሔር የለውም። ብሔር ስለሌለው ሁላችሁም በየትኛውም ሃይማኖት፣ በየትኛውም ብሔር፣ በየትኛውም group፣ በየትኛውም ሰፈር የምታስቡ ሰዎች ሁሉ ይህን እድል፣ ይህን opportunity መጠቀም እንድትችሉና የነገዋን ኢትዮጵያ ተስፋ እንድታለመልሙ በታላቅ በታላቅ ትህትና ልጠይቃችሁ እፈልጋለሁ። እድል አግኝተናል፣ ማበላሸት የለብንም።
የኢትዮጵያ ኮደር ፕሮግራም የኢትዮጵያ የዲጂታል ኢኮኖሚ ሽግግር ትርጉም ባለው መልኩ ወደፊት ለማራመድ ግብ ያደረገ ስለመሆኑም ተገልጿል።
በኢትዮጵያና በተባበሩት አረብ ኤሚሬቶች የጋራ ትብብር ይፋ የተደረገው የ5 ሚሊዮን ኮደሮች initiative የወጣቶችን የዲጂታል ክህሎት ለማሳደግ ያግዛል ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ ተናግረዋል። በኢትዮጵያ የሚለሙ መተግበሪያዎች የዲጂታል እውቀት ያለው የሰው ኃይል ይፈልጋሉ ያሉት ሚኒስትሩ የ5 ሚሊዮን የኢትዮጵያ ኮደሮች ፕሮጀክትም ለዚህ ይጠቅማል ብለዋል።
5 ሚሊዮን የኢትዮጵያ ኮደሮች initiative የወጣቶቻችንን የዲጂታል ክህሎት ለማሳደግ አንዱ ምላሽ ሆኖ መጥቷል። የ5 ሚሊዮን የኢትዮጵያ Coders Initiative ወጣቶቻችን ተገቢውን የዲጂታል ክህሎት እንዲኖራቸው ለማድረግ የተቀረጸ ፕሮግራም ነው። ፕሮግራሙ በኢትዮጵያና በተባበሩት አረብ ኤሚሬትስ መንግስታት መካከል በተደረገ ስምምነት የተነደፈ ሲሆን ዋና ዓላማው ወጣቱ ትውልድ በዲጂታል ኢኮኖሚ ውስጥ ንቁ ተሳታፊና አምራች እንዲሆን የሚያስችለውን ክህሎት ማስታጠቅና ማብቃት ነው። መርሃ ግብሩ ለሁሉም ተደራሽ የሆኑ የኦንላይን ኮርሶችን እና ሌሎች ደጋፊ የሆኑ አገልግሎቶችን በማቅረብ በ3 ዓመታት ውስጥ 5 ሚሊዮን ኢትዮጵያውያን ወጣቶቻችንን በመሰረታዊ የኮምፒውተር programming፣ በ data science እና Android application ልማት መሰረታዊ የዲጂታል ክህሎትን በማስታጠቅ ስራ እንዲፈጥሩ፣ ሀብት እንዲፈጥሩ፣ የሀገራችንን የዲጂታል ኢኮኖሚ ሽግግርም ትርጉም ባለው መልኩ ወደፊት ለማሳለጥ ግብ ያደረገ initiative ነው።
የተባበሩት አረብ ኤሚሬቶች መንግስት ልዑክ ተወካይ አብደላ ናስር በበኩላቸው ፕሮጀክቱ ከኢትዮጵያ ጋር ያለን የጠነከረ ወዳጅነት ማሳያ ነው ሲሉ ተናግረዋል።
Today we witness and celebrate another milestone of the partnership between
ዛሬ የኢትዮጵያና የተባበሩት አረብ ኤሚሬትስ ግንኙነት ከፍ ወዳለ ስኬት መሸጋገሩን አይተናል። ይህንንም አክብረናል። የ5 ሚሊዮን ኢትዮጵያውያን ኮደርስን ይፋ ስናደርግ ጠቅላይ ሚኒስትር አብይ አህመድ በመካከላችን በመገኘታቸው ተደስተናል። ይህ ሀገራቱ ልምዳቸውን የሚጋሩበት ትልቅ ፕሮጀክት ነው። በተለያዩ ዘርፎች ላይ አብረን እንሰራለን። በተለያዩ ሴክተሮች ላይ በጋራ በመስራት የሁለቱን ሀገራት ብልጽግናም እናረጋግጣለን።
More areas of partnership that we will explore together.
የሀገራዊ ምክክር የአጀንዳ ማሰባሰብ ምዕራፍ ነገ በቤንሻንጉል ጉሙዝ ክልል ይጀምራል። በምክክሩ የሚሳተፉ የባለድርሻ ተወካዮች አጀንዳዎቹ ላይ ለመምከር አሶሳ ገብተዋል። በዚህ ምክክር ላይ ተሳታፊዎች አጀንዳዎችን ከለዩ በኋላ ለኮሚሽኑ ያስረክባሉ። በሀገር አቀፉ የምክክር የሚሳተፉ ወኪሎቻቸውንም ይመርጣሉ ተብሎ ይጠበቃል። ተመልካቾቻችን፣ በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሀብታሙ ተክለስላሴ በቀጥታ መስመራችን ላይ ነው የሚገኘው። ሀብታሙ፣ እንደምን አምሽተሃል? የአጀንዳ ማሰባሰብ የሀገራዊ ምክክሩ የአጀንዳ ማሰባሰብ ምዕራፍ ከአዲስ አበባ ውጭ ሲካሄድ ለመጀመሪያ ጊዜ በቤንሻንጉል ጉሙዝ ክልል ነው የሚሆነው እና የተደረገው ዝግጅት ምን ይመስላል? አጠቃላይ እየታዘብከው የተመለከትከው ነገር ምንድን ነው?
አመሰግናለሁ ማሌት፣ እንደምን አምሽተሻል። እንግዲህ ከቀን ጀምሮ በተለያዩ የዜና እወጃ ሰዓቶቻችን ስናነሳ እንደነበረው ነገ እንግዲህ የቤንሻንጉል ጉሙዝ ክልል ታላቅ ሁነትን ያስተናግዳል። ይኸውም የሀገራዊ ምክክር የአጀንዳ ማሰባሰብ ምዕራፍ እንግዲህ የሆነው ዋናው ተብሎ የሚጠቀሰው ክፍል እንግዲህ በዚህ በቤንሻንጉል ጉሙዝ ክልል በተለይ በአሶሳ ከተማ ይካሄዳል ተብሎ ነው የሚጠበቀው። እንግዲህ በዚህ የሀገራዊ ምክክር የአጀንዳ ማሰባሰብ ስራ ላይ የሚሳተፉ ተሳታፊዎች ቀድመው ተለይተዋል። እነዚህ ተሳታፊዎች እንግዲህ ከተለያዩ የህብረተሰብ ክፍል የመጡ ናቸው። እነሱ ወደ አሶሳ ከተማ ገብተዋል ማለት ነው። ነገ ይህንኑ የአጀንዳ ማሰባሰብ ስራ ይከውናሉ ተብሎ ይጠበቃል። እንግዲህ በርካት ያሉ ዝግጅቶች ቀደም ብሎ ሲካሄዱ ነበረ። ከአዲስ አበባ ውጭ ሲካሄድ ደግሞ ለመጀመሪያ ጊዜ ነው እና ከዚህ አንጻር ሰፋፊ ዝግጅቶች ሲደረጉ እንደነበረ ነው የተነገረው። እዚህ አጠገቤ የኮሚሽን ኮሚሽነር ዶክተር ዮናስ አዳዬን ጋብዣለሁኝ። ከእሳቸው ጋር አጠር ያለ ቆይታ አድርጋለሁኝ። ዶክተር በጣም አመሰግናለሁ ለጊዜዎት። እንግዲህ ከአዲስ አበባ ውጭ ሲካሄድ ለመጀመሪያ ጊዜ ነው እና እንዴት ነው ዝግጅቱ ምን ይመስላል? በስኬት እንዲጠናቀቅ ደግሞ በእናንተ በኩል የተደረገው ዝግጅት ምንድን ነው የሚመስለው? ከተሳታፊዎችስ ምን ይጠበቃል የሚለውን እናንሳ።
እውነት ነው ሀብታሙ፣ ለመጀመሪያ ጊዜ ነው ከአዲስ አበባ ውጭ ብቻ ሳይሆን በክልል ደረጃ ሲካሄድ፣ የአዲስ አበባው በከተማ አስተዳደር ደረጃ ነው።
ቤኒሻንጉል ጉሙዝ ደግሞ ለመጀመሪያ ጊዜ ሀገራዊ ምክክር ኮሚሽን ካቀዳቸው እቅዶች የመጀመሪያው በክልል ደረጃ የሚካሄደው ሀገራዊ ምክክር ነው። በዚያው በምክክሩ 1200 የሚሆኑ ሰዎች ይሳተፋሉ ተብሎ ይጠበቃል። እነዚህም ደግሞ ከተለያዩ የህብረተሰብ ክፍሎች፣ የሀገር ባለውለታዎችም ጭምር እዚህ መጥተው ይሳተፋሉ። የሚሰሩት ሶስት ነገሮችን ነው። ቅድም አንተ በደንብ እንደገለጽከው አንዱና ዋነኛው መሰረታዊ ለሆኑ ችግሮቻችን መነሻ ናቸው ተብሎ የሚታሰቡ አጀንዳዎችን መርጦ ለሀገራዊ ምክክር ኮሚሽን ማስረከብ ነው። ሁለተኛው ደግሞ በኋላ ከተወሰነ ጊዜ በኋላ ለሚካሄደው በሀገራዊ ምክክር በተለይም በሀገር አቀፉ ደረጃ ለሚካሄደው ኮንፈረንስ ወይም ጉባኤ እዛው ለሚሳተፉ ሰዎችን መምረጥ ነው። ሶስተኛው ለዚያ እንዲያደርሳቸው ደግሞ ጥልቅ የሆነ ምክክር ወይም ውይይት ማካሄድ ነው። በዋናነት እነዚህ ስራዎችን ነው። እነዚህን ስንሰራ በተለይ የአካባቢው አስተዳደር፣ የመንግስት ተቋማት፣ ዩኒቨርሲቲው፣ አሁን ስብሰባው ራሱ የሚካሄደው በዩኒቨርሲቲ አዳራሽ ነው። የሲቪል ማህበራት፣ ተቃዋሚ ፓርቲ ወይም ተፎካካሪ ፓርቲዎች ሁሉም የየራሳቸውን አስተዋጽኦ አድርገው የጸጥታ ተቋማት በአካባቢ የሚያስፈልገው ነገር ሁሉ በማሟላት ከኛ ጋር በመተባበር እነሆ ለነገ እንግዲህ የሰላም አርበኞችን እየጠበቅን እንገኛለን።
በጣም ጥሩ። የመጨረሻ እዚያው ላይ እንዲመልሱት ከተሳታፊዎች ምንድን ነው የሚጠበቀው? አጀንዳዎችን እንግዲህ ለኮሚሽኑ ከማስረከብ ባሻገር የሚጠበቁ ከነሱ እውነተኛ የሆነ ውይይት እንዲያደርጉ ይጠበቃልና ከዛ አንጻር ምን ማድረግ ይጠበቅባቸዋል?
እንዳልከው ከተሳታፊዎች የሚጠበቁት ያለአንዳች መሸማቀቅ አጀንዳዎቻችን እነዚህ ናቸው ብለው ማቅረብ። ጉሙዝ ወይም ቤኒሻንጉል ጉሙዝ ክልል በጣም ልዩ የሚያደርገው ቀደም ሲል በፍልሚያው ላይ የሚገኙ ወንድሞቻችን ሰላምን በሰላማዊ መንገድ ለማምጣት ቆርጦ ተነስተው ከዛ ከክልሉ መንግስት ጋር ከሀገር አቀፉ መንግስት ጋር አንድ ላይ ሆኖ ለመስራት የገቡበት ሁኔታ ያለበት ነው እና ለሌሎችም በጣም ትምህርት የሚሆን ነው። በቅርብ ጊዜ ደግሞ በተካሄደው ምርጫም ላይ ቀደም ሲል ያልነበሩ ፓርቲዎች አሸንፈው ወደ እስከ ክልል ድረስ እስከ ሀገር አቀፍ ደረጃ ድረስ የሚሄዱበትን መንገድ አንዳንድ ሰዎችን የጠየቁ ከእነሱም interview አድርጌ ሰምቻለሁ። እና ልዩ የሚያደርገው ሁሉም አንድ ላይ የሚሳተፉበት እውነትም አካታችነትን በስራ ላይ ያየንበት ነው እና ከህዝቡ የሚጠበቀው አላንዳች መሸማቀቅ አጀንዳዎችን ማውጣት። ሁለተኛ እና ትልቁ ነገር አባቶቻችን በአድዋ ታሪክ በጦርነት ሰርተዋል። እኛ ደግሞ ዛሬ በሰላም ታሪክ መስራት ስላለብን ከሁሉ በላይ ደግሞ ቤኒሻንጉል ጉሙዝ የኢትዮጵያ ተስፋ የሆነው ታላቁ ግድብ የሚገኝበት ነው። ይህ ብቻ አይደለም፣ ለልማትም ብቻ በጣም ምቹ የሆነ ሁኔታ ነው። ምቹ የሆነው ሁኔታ መጠቀም የምንችለው ግን ሰላም ሲኖር ስለሆነ ለዘላቂ ሰላም ዋስትና ደግሞ ሀገራዊ ምክክር ስኬት ስለሆነ ለዚህ እያንዳንዱ የቤኒሻንጉል ጉሙዝ ክልል ህዝብ እንደተለመደው ዛሬም በቆራጥነት እንዲነሳ፣ በዝግጁነት እንዲነሳ፣ ከልቡ እንዲወያይ ነው በታላቅ አክብሮት የምንጠይቀው።
ዶክተር ዮናስ አዳዬ የሀገራዊ ምክክር ኮሚሽን ኮሚሽነር፣ ለጊዜው አመሰግናለሁ። በጣም እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ማሌት በዋናነት ይሄ ነው በትልቁ ይጠበቃል ተብሎ የሚጠበቀው ሆነ ተሳታፊዎች ደግሞ ቀደም ሲል እንደተባለው ለሀገር ሰላም፣ ለዘላቂ ሁኔታ በአጠቃላይ ለሀገራችን የወደፊቱን እጣ ፈንታ የመወሰን አቅምም ጭምር ስላለው ይህ ሀገራዊ ምክክር እንግዲህ በዚያ መንገድ ተረድተው ትልቅ አስተዋጽኦ ያደርጋሉ ተብሎ ነው የሚጠበቀው። እኛም እንግዲህ ከአሶሳ የሀገራዊ ምክክሩን ከስር ከስር እየተከታተልን የተለያዩ መረጃዎችን ለተመልካቾቻችን ማድረሳችን እንቀጥላለን። ማሌት ወደ አንቺ።
አመሰግናለሁ ሀብታሙ። እንግዳህን ዶክተር ዮናስ አዳዬንም እንዲሁ እናመሰግናለን። መልካም ምሽት ይሆንላችሁ። እንቀጥላለን ተመልካቾቻችን። ቀደም ሲል በነገርናችሁ ዜና ጠቅላይ ሚኒስትር አብይ አህመድ 5 ሚሊዮን ዜጎችን በኦንላይን ቴክኖሎጂ ስልጠና ተጠቃሚ የሚያደርግ የኢትዮጵያ ኮደሮች ኢኒሼቲቭን ማስጀመራቸውን ነግረናችሁ ነበር። ከዚሁ ጋር በተያያዘ በ5 ሚሊዮን ኢትዮጵያውያን coders የማስጀመሪያ መርሃ ግብር ጎን ለጎን ከተለያዩ የኢትዮጵያ የመንግስት ተቋማት ለተውጣጡ ከፍተኛ አመራሮች ለ6 ወራት የ executive leadership ስልጠና ለመስጠት የታለመለት መርሃ ግብር ተዋውቋል። ስልጠናው በኢትዮጵያና በተባበሩት አረብ ኤሚሬቶች መንግስታት በትብብር የሚሰጥ መሆኑን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በስድስተኛ መደበኛ ጉባኤው የ2017 በጀትን 17.6 ቢሊዮን ብር አድርጎ አጸደቀ። የበጀቱ 59% በክልሉ ገቢ የሚሸፈን ሲሆን በእቅድ የተያዙ ስራዎችን ለማስፈጸም እንዲሁም የተጀመሩ ስራዎችን ለማከናወን የሚውል እንደሆነ ተገልጿል። በጀቱን አስመልክቶ የምክር ቤቱ አባላት ጥያቄዎችን ባነሱበት ጊዜ ከፌዴራል መንግስት የሚሰጠው ድጎማ ካለፈው ዓመት ጋር ሲነጻጸር ለውጥ አለመደረጉ የአገልግሎት አሰጣጡን ያስተጓጉለዋል ብለው ክልሉ ገቢ አሰባሰብን በማጠናከር የልማት ጥያቄዎችን ለመመለስ ጠንካራ ስራዎችን ማከናወንን እንደ መፍትሄ ሊወስደው ይገባል ብለዋል። ምክር ቤቱ በሁለተኛ ቀን ውሎ የመንገድ መሰረተ ልማት መጓተትና ብልሽት በቀጣይ በክልሉ በትኩረት ሊሰራበት እንደሚገባም አሳስቧል። በክልሉ ያለውን የወባ በሽታ ስርጭትም ስጋት በመሆኑ መቆጣጠር ያስፈልጋል ሲሉ አሳስበዋል። የክልሉ ርዕሰ መስተዳድር ነጋሽ ዋጌሾ የመንገድ መሰረተ ልማቶችን በ2016 የበጀት ዓመት ህዝቡን በሚያስጠቅም መልኩ መሰራታቸውን እንዲሁም በክልሉ ያለውን የወባ በሽታ ስርጭት ለመፍታት ከፌዴራል መንግስት ጋር በቅንጅት እየተሰራ ስለመሆኑ ተናግረዋል። እንቀጥላለን ተመልካቾቻችን፣ ዜናዎቻችን አሁንም ይቀጥላሉ። ወደ ውጭ ዜናችን ነው የምናልፈው። በአርክቲክ የሩሲያና የቻይና ትብብር እንዳሳሰበው ፔንታጎን አስታወቀ። የአሜሪካ መከላከያ ሚኒስትር ፔንታጎን የሀገራቱ ትብብር በአካባቢው መረጋጋት ላይ ተጽዕኖ አለው ብሏል። ሩሲያ በአርክቲክ በሶቪየት ሕብረት ጊዜ የነበሩ በመቶዎች የሚቆጠሩ ወታደራዊ ጣቢያዎችን እንደገና ከፍታለች። የሩሲያ የቻይና ትብብር የታየበት የአርክቲክ የባህር መስመር የፓሲፊክና የአትላንቲክ ባህርን የሚያገናኝ አካባቢ ነው። ሁለቱ ሀገራት የአርክቲክ የመርከብ መስመሮችን ለመገንባት እየሰሩ ሲሆን ሩሲያ መስመሩን ወደ ቻይና ነዳጅ ለመላክ ትፈልገዋለች። ሩሲያና ቻይና ከሳምንት በፊት የጋራ ወታደራዊ ልምምድ ማድረጋቸውን አሪራንግ ዘግቧል።